ነይ ግቢ።
በሩ እንዳከፍችልልሽ ነበር፣ ግን በቃ ከፍተሽዋል።
አላመመሽም አይደል?
ምን ነው አሞሻል እንዴ? ማለቴ እንደዚህ ሳይሽ።
በዚህ ሁኔታ ከቤት የወጣሁት በአንቺ ምክንያት አሞኝ ነው። ዞር በይ። ቆይ እንዴት በሰዎች ፊት እኔና ልጄ እንድንዋረድ ታደርጊያለሽ?
ወይዘሮ ሀሊሴ እባክሽን ተረጋጊ።
አልረጋጋም፣ በጭራሽ አልረጋጋም። መረጋጋት አልችልም። ለአንቺ ብዙ ለፍተናል። ወይዘሮ ናሬ ብለን ብዙ ነገር አዘጋጅተናል። ግን አንቺ በስርዓቱ እንኳን አልመጣሽም። ይሄ ምን ማለት ነው? እድሜ ለአንቺ። አሁን ውርደት ላይ ነን።
ወይዘሮ ሀሊሴ በመጀመሪያ ደረጃ ለጥረትሽም ለልፋትሽም ለዚህ ዝግጅት በሙሉ አመሰግንሻለሁ። ግን ከዚህ በላይ ራሳችንን ባናታልል ጥሩ ነው። የሙሽሪትን ጥሎሽና የሂና ዝግጅት ሁሉንም ነገር በራስሽ አዘጋጅተሻል። ቆይ ግን እኔ የምፈልገውን ነገር ጠይቀሽና ስለኛ ተጨንቀሽ ታውቂያለሽ ወይዘሮ ሀሊሴ?
እስኪ ንገሪኝ፣ ወይስ ባህላችንን አትወጂውም? ምንድን ነው የአምባሳደሩ ልጅ? ቆይ እሺ፣ ከኛ ባህል ምኑን ነው ያልወደድሽው?
አይ እንደዛ አይደለም። እኔ ባህላችንንም ሆነ ስነ ስርዓታችንን ሁሉንም እወደዋለሁ። ግን ደግሞ እኔ መገደድ አልወድም ወይዘሮ ሀሊሴ። በቃ ሁሉም ነገር ግራ ገብቶኝ ነው። ብዙ ችግሮች ያሉብኝ ሰው ነኝ እና ደግሞ እንደዚህ ስታደርጎኝ ሁሉ ነገር እየደከመኝ እና እየሰለቸኝ ይመጣል ማለት ነው። እባካችሁ ተረዱ።
እሺ፣ ቀለበቱን ያወለቅሽው ስለሰለቸሽ ነው ወይስ መሰብሰብ ከብዶሽ ነው?
የበፊት ሙሽራችሁ መሰብሰብ ከብዷት ነበር። እንደዛ ነው። አሁን ከፈቀድሽልኝ ወደ ስራ ልሂድ።
ይኸውልሽ ስሚኝ፣ ሜኔክጄ ሙሽራዬ አድርጌ አምጥቻት ነበር። ሳንጃር እንዲያፈቅራን ለማድረግ ሞክሬ ነበር እና አሁን ለዛ ነው አንቺን እምቢ ያላልኩሽ። ልጄ ስለፈለገሽ አንቺንም እቀበልሻለሁ፣ ግን ደግሞ ሜኔክጄ እንድትናፍቀኝ አታርጊኝ። ሜኔክጄ እንድትናፍቀኝ አታርጊ። አምባሳደሩ ልጅ።
ስሚ፣ አሁን ተቀመጭ። ከዚህ በላይ አታስጨንቂኝ።
እንዴት ነው የምቀመጠው እማዬ? እንቅልፍ አጥቻለሁ። ምሽቱ ሙሉ አልተኛሁም። ተረጅኝ እንጂ። አሁን የግድ ያችን አሬ የሚሏትን ውሻና ሳንጃርን እስከ ወዲያኛው እንዲለያዩ ማድረግ አለብኝ።
እንዴት ነው የምታደርጊው?
ልጁ እስኪወለድ ድረስ ማስቆም ከቻልኩኝ ቀላል ነው። መጀመሪያ ናሬን አሳዳታለሁ። ከዛ ያቺ ልጇን ሜሌክን አሳብዳታለሁ። እንደውም በልጇ ነው የምጀምረው፣ በልጇ።
ይኸውልሽ ሜሊክን ምንም አታድርጊያት። አስታውሺ፣ ባለፈው ጊዜ ልትገያት ነበር። በዛ ነው ባልሽ የፈታሽ።
ያኔ ልጅ አልነበረኝም ነበር። በቃ ይኸውልሽ እማዬ፣ አሁን ግን ልጁን እናስወግዳታለን። እናቷንም ጭምር በደንብ እናስወግዳታለን እና ከአባቷ ጋር ብቻችንን እንሆናለን።
ይህች ሴት ምንም እንኳን ባታውቃትም እናትህን ረድታታለች። እሱን ታውቃለህ። ግን እናትህ ምንድን ነው ያደረገችው? ለሰይጣን አሳልፋ ሰጠቻት። እና አሁን ምን እናድርግ? ለሌላ ሰይጣን አይናችን እያየ አሳልፈን እንስጣት? የሆነ ነገር በል እባክህ፣ እርዳኝ። ብቻዬን ያለሁት እባክህ። አምላኬ እባክህ እስኪ እርዳኝ፣ እባክህ እባክህ።
አፍን ክፈተው።
በል አፍህን ክፈተው።
ጄይላን።
ጄይላን ገብቶኛል፣ ግን ጄይላን የለችም። አፍህን ክፈተው። ይኸውልህ ካልበላ ትታመማለህ። አፍህን ክፈተው። ከሳንጃር የወሰድከውን ገንዘብ ልታመጣ ነበረ። ምን ተፈጠረ? መስጠት አልቻልክም ጌዲስ?
ባንኮችስ በአጭር ጊዜ ይህን ያህል ገንዘብ ከየት ያመጣሉ? ግን አታስብ። ይኸውልህ ጥሬ ገንዘብ የማትፈልግ ከሆነ በባንክ ላዘዋውርልህ እችላለሁ እና ማዘዋወሪያው ላይ ማስፈራሪያ ልጽፍበት እችላለሁ።
እሺ ንገረኝ፣ ባንኩ ምን ያህል ጊዜ እንደሚወስድ ንገረኝ። እሺ።
አላውቅም። በጣም ረጅም ጊዜ ይፈጃል ብለዋል።
እስከ ነገ ጊዜ ሰጥቼሃለሁ። እሺ ገንዘቡን ይዘህ ትመጣለህ። አለበለዚያ ለሳራ ደውልላትና አስክሬኑ ያለበትን ትጠቁማለች። በእኔ ላይ እንዳትጫወት።
አለቃ
የት ነው?
ወደ ቤት መጥቷል። መጀመሪያ ባለበት ቆማልና ባህሩን ተመስጦ አየው። ከዚያ የሆነ ሰው ሲደውልለት በጣም ተናደደ።
ጥሩ፣ በ2 ደቂቃ ውስጥ እመጣለሁ። ከዚህ በላይ እንዲናደድ አደርገዋለሁ።
አለቃ፣ አሁን በዚህ ሰዓት ወደዚህ ማን እንደመጣ ታውቃለህ?
ማን?
ሰሃራ።
አምኜህ ነበር።
ቀስ በይ፣
ከእኔ ጎን የቆምክ መስሎኝ አምኜህ ነበር።
ቀስ ቀስ በይ፣ እረፊ፣ በቃ ተረጋጊ።
አብረን በቀላችንን የምንበቀል መስሎኝ ነበር። ነግረሃቸዋል አይደል? ለሳንጃርና ለናሬ የአኪን እህት እንደሆንኩኝ ነግረሃቸዋል።
ለማንም ምንም ነገር አላልኩም።
የአስክሬኑን ቦታ የለወጥከው አንተ ነህ። መቃብሩን እንቆፍራለን ብለህ ከካራማን ጋር ስምምነት ፈጸምክ። አላምንህም።
በፈጣሪ ይህ ሰውዬ እኮ አስፈራርቶኛል። አንቺንም ያላስፈራራሽ አታስመስይ። የአንቺን ደካማ ጎን ነክቶታል። በምንድን ነው ሲያስፈራራሽ የነበረው? ምን የሚያውቀው ነገር አለ? አልገባኝም። እስኪ ንገሪኝ፣ ያለ እሱ ፍቃድ የወንድምሽን አስክሬን የማትጠቆሚበት ምክንያት ምንድን ነው? በያ ንገሪኛ ዶክተር።
ልነግርህ አልችልም።
ለምን? እኔም እንዳላስፈራራሽ ብለሽ ነው?
ምክንያቱም ከነገርኩ ስለምትጠላኝ ነው።
መጥላት ያስጨነቀሽ እኮ ለምን?
እሺ የአኪን እህት መሆኔን ለምንድን ነው ያልነገርኩት?
ትጠይኛለሽ ብዬ ፈርቼ ነው።
ቆይ ምን አስጨነቀ?
ምክንያቱም እንድትጎጂ አልፈልግም።
ለእኔ ለመከላከል ነው።
ሳንጃር፣ ቆይ ሰው ማን ነው?
ሳራ፣ አንቺ ማን ነሽ?
ደህና ዋልሽ? የሂናው ምሽት እንዴት ነበረ? ትላንትና ማታ በጣም ተናደሽ ነበር። ራስሽን እስኪ።
በሀሊሴ በጣም ተናድጄ ነበር፣ ግን አሁን ደስ ብሎኛል።
ለምን ደስ አለሽ?
የሂናው ዝግጅት አልሆነም፣ ሙሽራዋም አልመጣችም። ሀሊሴም ጥሩ ጊዜ ማሳለፍ አልቻለችም።
እስኪ ንገረኝ፣ ምን ተፈጠረ?
ይህንን ለምንድን ነው የምንጠቀምበት አክስቴ?
ውዴ፣ ይሄ ላቬንደር ዘይት ነው እና በድሮ ጊዜ አንድ ሰው ይህንን አግኝቶት ነው፣ ገባሽ? እና በአንድ ፈጠራ ዙሪያ ላይ እየሰራ በነበረ ጊዜ እጁ ተቃጠለና ሰውየው በሰዓቱ በጣም ደንግጦ ስለነበር ፊት ለፊቱ ያገኘው የላቬንደር ዘይት ነበር እና ወዲያው ዘይት ውስጥ እጁን ከተተው ማለት ነው። ልክ እጁን ሲያየው ምንም ጠባሳ አልነበረውም። ዘይቱ አዳነው ማለት ነው። ከዛ በኋላ ይህንን ዘይት ለመድኃኒትና ለቁስል ማድረቂያነት ይጠቀሙበት ነበር። አየሽ፣ ሰውየው ሳያስበው ይህንን መድኃኒት መፍጠር ቻለ፣ መመስገን ቻለ ማለት ነው ልጄ።
አዎ።
አዎ፣ ታውቂያለሽ፣ ጸጉርሽ ጋር በምታደርጊው ሰዓት ይፋፋል፣ ውስጡ ቅማልም ካለ በሙሉ ይጠፋል ማለት ነው።
ቅማል ምንድን ነው?
እይ፣
መቼም ልታውቂ የማትችይው ተባይ እንደሚሆን ተስፋ አደርጋለሁ።
እና ይሄስ ምንድን ነው?
ይሄ በጣም ቆንጆ የሻይ ቅመም ነው። ለተደናገጡ ሰዎች በጣም ጥሩ ነው ይባላል። እስቲ ሻይ አፍልተን ለአያትሽ እንስጣት፣ ትንሽ ያረጋጋታል።
ኦ፣ በጣም ምትገርሚ ነሽ። የምሬ ነው፣ ትገርሚያለሽ። አክስቴ ስሚ፣ እነዚህ ሁላ ሴቶች ተደናግጠዋል። ይገርማል። ሁሉም ሰው ተጨንቋል። እንደሚታወቀው ሁሉም ሰውም ግራ ገብቶታል። አንድ ሀሳብ አለኝ። ይሄንን የቅመም ሻይ ቆንጆ አድርገን አፍልተን እንሸጠው እያልኩ እያሰብኩ ነው። የፌሪዴ ኤፌ የጭንቀት ሻይ ብንሸጠው ሀብታም ነው የምንሆነው።
አይ የኔ ልጅ፣ አይ አልፈልግም። በዚህ ነገር ገንዘብ ማግኘት አልፈልግም። ባክሽ ይቅርብኝ።
ግን አክስቴ እኔ ተፋትቻለሁ፣ ስራ ማግኘት አለብኝ።
እኔ የምለው ማንኪያ ልንስል አልነበር እንዴ?
Hello ማሬ።
ኤልቫን ሜሌክ ተነሳች እንዴ? ላናግራት እችላለሁ?
ሜሌክ ተነስታለች ውዴ፣ ግን ጎተራው ጋር ነው ያለችው።
አንቺ ምን ማለት ነው? ስልኩ ሲጠራ አይደል እንዴ እየሮጠች ሄደችው? ለምንድን ነው የዋሸሽው?
ውዴ የእውነት ከአንቺ እየሸሸች አይደለም፣ እና ደግሞ የእውነት በአንቺ አልተናደደችብሽም። ግን ይኸውልሽ አበባዬ፣ እንዳዘንኩ ማስተዋል የለባትም፣ ካወቀች ታዝናለች ብላ ነው። ለዛ ነው እሺ ማናገር ያልፈለገችው። ተረዳሽኝ አይደለ?
ገብቶኛል። ገባኝ ኤልቫን። እሺ አመሰግናለሁ። ደህና ሁኚ።
አክስቴ።
ካብሩክ፣ አንድ ነገር አድርግልኝ ካብሩክ። አንተ ኤልቫንን ይዘህ ወደ ናሬ ጋር ሂድልኝ። ታዲያ ለሴቶቹ ምንም ነገር እንዳትነግራቸው። ከዛ ሳራ ስትመጣ ምን አስቤ እንደሆነ በጭራሽ ሳታስብ በፊት ማንም እንዲያውቅ እንዳትፈቅድ።
እሺ እንግዲህ ካልክ አለቃ። ጌዲዝን ታናግረዋለህ?
ጌዲዝና ሳራ ምን ያህል ቅርበት እንዳላቸው አይተሃል። እስቲ እኔም ደግሞ ልያቸው እና የሳራ ማንነት በደንብ ልወቅ። ሙጌን አናግሬያታለሁ። ጌዲዝ ለካራማን ገንዘቡን ከመስጠቱ በፊት ታሳውቀናለች። እስከዛው ድረስ እኔ ስለ ካራማን ዓላማ ሁሉንም አጣራለሁ።
ምናልባት ካራማንን ብታናግረው ይሻል ነበር።
መቼስ ታውቃለህ፣ ባወራም ሊገባው አይችልም።
እና ታዲያ እሱ ተስፋ የሚቆርጥ ይመስላል?
ከባድ ነው። ከጌዲዝ ጋር ሆኖ እኔን ለማጥፋት እድሉን ሊያስመልጥ አይችልም።
ወይ እስር ቤት ትገባለህ ወይ ታመልጣለህ። ምን እናደርግ?
ሜሌክ በስልክ ልታናግረኝ አትፈልግም። እንደ ተከፋች እንዳላውቅባት ብላ ስደውል እየሮጠች ሄደች። አንተ ልታናግራት ትችላለህ?
በላ ና ና ና፣ አታስብ፣ አሁኑን አናግራታለሁ።
ናሬ ውዴ፣ እንኳን ደህና መጣሽ።
አመሰግናለሁ ቲሙጌ።
ትላንትና ማታ የሂናው ዝግጅት ላይ ለመሄድሽን እናቴ ነግራኝ ነበር፣ ግን ብዙ ነገሮችን እስከ ዛሬ መወጣት ስለቻልሽ ይህንንም እንደምትወጪ ተስፋ አደርጋለሁ። እና ስለ ካራማን በጣም ነው የተጨነቅኩት።
ጌዲዝ ነው ይህንን የነገረሽ?
አዎ ጌዲዝ ነግሮኛል። ሳንጃር ደውሎልኝ ነበር። ምን መሰልሽ፣ ጌዲዝ ገንዘቡን መቼ እንደሚሰጠው ማወቅ ይፈልጋል። ጌዲዝ ጊዜ ለመግዛት እየሞከረ ነው።
ካራማን ገንዘቡን እንዳገኘ ሳንጃርን አሳልፎ ለፖሊስ ይሰጠዋል። ታውቂያለሽ፣ ግን ገንዘቡን ያላገኘ ከመሰለው እራሱ ሳንጃርን ለፖሊስ መጠቆሙ አይቀርም። እና ላብድ ደርሻለሁ እህቴ። አሁን ወደዚህ የመጣሁት አባቴን ለማናገር ነው። ምናልባት ስለ ካራማን ዓላማ ሊነግረኝ ይችላል።
አንቺ አባትሽን እስክታናግሪው ድረስ እኔ የካራማንን ክፍል ሄጄ ልፈትሽ።
ግን እኮ ካራማን እዚህ ምንም ነገር ያስቀምጣል ብዬ አላስብም። ብቻ ግን ተጠንቀቂ፣ አደራ እንዳትያዥ።
አንቺ ደግሞ ማን ነው የሚይዘኝ? ካራማን እኔን ስለፈራኝ ብቻ ወደዛ መሄድ ትቷል።
እህቴ ሙጌ አታስቂኝ።
ሂጂ፣ አባትሽ ላይ ነው።
እሺ በቃ አሁን ልሂድ።
እሺ።
ስሚ፣ ሰርፒል የት ናት?
እህቷ ወልዳ ወደ ኢስታንቡል ሄዳለች። አቶ ካራማን ምን ልርዳ?
አባቴ ምግብ አታበሉትም አይደለ? አንዴ ብቻ ነው የጎረሰው። በረሃብ ልትገሉት ነው እንዴ?
አቶ ካራማን እንኳን ደህና መጣ። ወደ ድርጅቱ ተመልሰሃል?
አንቺ ካልሄድሽ በስተቀር አልመለስም። ግን የሆነን ሰው ፈልጌ ነው የመጣሁት።
ሰምቻለሁ። ምን ልረዳህ እችላለሁ?
አንቺን ከመጠየቅ መንገድ ላይ ያለን ሰው ብፈልግ ይሻላል።
አንዳንዴ ከንዴት ውጪ ምንም የምታስበው ነገር የለም። የስነ ልቦና ባለሙያ ነኝ። ምናልባት አባትህን ልረዳው እችላለሁ።
ናሬ፣
ሰላም፣
እንዴት ነው? ከገበሬው ልጅ ጋር ተለያይተሽ? እውነት ነው?
ደህና ነኝ አባዬ። አንተ እንዴት ነህ?
የኔ ውድ እንዴት ነሽ?
ደህና ነኝ።
ቆይ እስቲ ልቀፍሽ። ነይ ነይ፣ ወደዚያ እንዴ። ነይ። ዛሬ እዚህ አንድ ያኮረፈችና የደበራት ልዕልት እንዳለች ሰምቼ ነበር።
አላኮረፍኩም፣ አዝኜ ነው።
እሺ፣ ግን እኮ ይቺ ያኮረፈችዋ ልዕልት ከሙሽራው ጋር አብራ ልትመጣ ትችላለች።
እሺ።
በይ ነይ እንሂድ።
ለምን ተለያያችሁ ብልሽ አንተን የሚመለከት ነገር አይደለም ትይኛለሽ። ግን ስሚኝ የኔ ውድ ናሬ፣ መለያየታችሁ ጥሩ ውሳኔ ነው።
ችግር የለውም፣ ልነግርህ እችላለሁ።
ኧረ ልጄ፣ እሺ በይ ንገሪኛ። በድጋሚ አናዶሽ ነው እንዴ?
አይ፣ በአሁኑ በራሱ ነው የተናደደው።
የሚገባው ይመስለኛል።
ሁሌ ጸደይ ላይ እዚህ እንመጣ ነበር። ፀሐይ ሲሆን ደግሞ ደስ ይላል። ሲዘንብ ራሱ ሰማዩ ላይ በጣም ደስ የሚል ቀስተ ደመና ይወጣ ነበር። ሁሉም ነገር ያምር ነበር። ትዝ ይልሃል? ሳንጃርን የዚህ ከተማ ተራራ አድርጌ ነበር የማስበው። ይቺ ከተማ ጸደይ ብቻ ያላት ይመስለኝ ነበር፣ ግን እንደዛ አይደለም። ክረምት አለ፣ ጥቅጥቅ ጫካ አለ እና ከባድ ማዕበል አለ። ተራራው ላይ የተጋገረ በረዶም አለ። ሳንጃርን ምንም ያህል ብወደውም ትርጉም የለውም፣ ግን ለዚህ ዝግጁ አይደለም።
ናሬ፣ እኔ ብሆን እንደ አንቺ በቆንጆ ቃላት ላብራራው አልችልም። ግን ይህንን ሁሉ ዓመት ያየሁት ይህንን ልከላከልልሽ የሞከርኩት ለዚህ ብዬ ነው።
ልትከላከልልኝ ስትሞክር አብረኸኝ ብትሆን ደስ ይለኝ ነበር።
ናሬ፣ ለዓመታት ጥሩውን ነገር ስመኝልሽ ነበር። ቆይ ስታስቢው ከዚህ ያደርኩት ለምን ይመስልሻል? ለአንቺ ስል እኔ እዚህ ያለሁት አንቺ መርከቡ ላይ ስለምትሰሪ አጠገብሽ ለመሆን ፈልጌ ነው። ሁሌ ሁሌ ከጎንሽ ለመሆን ፈልጌ ነው።
የእውነት ይህንን ማመን እፈልግ ነበር፣ ግን ላምነው አልችልም።
ተረጋጊ ጌጂ፣ ቀና ቀና። ጌጂ፣ ቀስ ቀስ በይ፣ ቀስ ቀስ በይ።
ጨርሰሻል?
እህ።
ነይ ወደዚህ። ነይ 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 ነይ። ኦፕ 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 ኦፕ፣ ታጠበይ። ኦፕ።
እዚህ የመጣሁት እንድትረዳኝ ልጠይቅህ ነው።
እኔ አንቺን መርዳት? እሺ።
ከካራማን ጋር ጥሩ ላይ ናቸው አይደል አባዬ? ከጃፓን ሀገር ብድር ሁሉ እንዲወስድ አድርገኸዋል። የሚራመደውን እርምጃ ታውቅ ይሆናል። ስለዚህ አሁን የካራማንን ደካማ ነገር እፈልጋለሁ፣ እኔን ሊያግዘኝ የሚችል። ስለሱ የምታውቀው ነገር አለ?
እንደምንም ብሎ የአኪኔን አስክሬን አገኘው አይደል እንዴ? ሳንጃርን እስር ቤት ሊያስገባው ነው። እና ደግሞ ያስፈልግሻል። በስተመጨረሻ ይህንን ውርስ ታገኛለሽ ናሬ፣ በስተመጨረሻ ታገኛለሽ።
ምን እያደረክ ነው? ቆይ ምን እየሆንክ ነው? እና አትረዳኝም ማለት ነው አይደል?
ይኸውልሽ ላደርግልሽ የምችለው ብቸኛ ነገር እንደምንም ብዬ ለካራማን ስለዚህ ጉዳይ አለመናገር ብቻ ነው።
አንተ ምን እንደሚጎድል ታውቃለህ አባዬ? ክብር አባዬ።
ወጣት እያለሁ እናትሽን ገና በማውቅበት ጊዜ እዚህ ብዙ ጎብኚ ሴቶች ይመጡ ነበር። አንዳንዶቹ ከኢስታንቡል፣ አንዳንዶቹ ከውጭ ነበር የሚመጡ።
እነዛን ሴቶች ትወዳቸው ነበር አባዬ?
አይ ውዴ፣ ምንድን ነው በሰዓቱ ትንሽ ልጅ ነበርኩ እኮ።
ትልቅ ብትሆን ኖሮ ግን ታያቸው ነበር።
ፈጣሪ ሆይ፣ ልክ እንደ እናትሽ እንደሆንሽ ነግሬሽ ነበር። በጣም ጥሩ። በቅናት ከሷ የማትተናነሽ ልጅ ነሽ።
እሺ እሺ፣ ተወው።
አይ እነሱን አላያቸውም ነበር። ትልልቅ ወንዶች ነበሩ ፍዝዝ ብለው የሚያዩቸው። ታውቂያለሽ ልጄ፣ ሴቶቹ የከተማው ህልም ነበሩ። ገበሬዎቹ ሳይቀሩ ይፈዙባቸው ነበር።
ሴቶቹስ ወንዶቹ ላይ ይፈዙባቸው ነበር?
አዎ ያዩዋቸው ነበር የኔ ውድ። ወንዶቹ ደብዳቤ ይልኩላቸዋል፣ እንጋባለን ይሏቸዋል። ብቻ ተስፋ በተስፋ ነበር። ይገርምሻል፣ ይህ አካባቢ በፍቅር የተሞላ ነበር። ግን እነዛ ሴቶች መልእክት ልከው አያውቁ። ያኔ ገንዘብ አልነበረንም፣ ድረገጽ አልነበረም። እና ወንዶቹ ደግሞ ቀጣዩ ጸደይ እስኪመጣ ድረስ በየሳምንቱ ፖስታ ቤት ይሄዱ ነበር። ከዛ በቀጣዩ ወቅት አዳዲስ ሴቶች፣ አዳዲስ ቃል ኪዳን፣ አዳዲስ ፍቅር ይመጣ ነበር። ለዛ ነው ይህንን ሳገኝ በጣም የተገረምኩት።
ይሄ
አዎ የእናትሽ የመጀመሪያ ደብዳቤ ነው። ከፈለግሽ አንብቢ።
ሰላም ሳንጀር፣ አየህ አይደል ስትሄጂ ትረሽኛለሽ ብላኝ ነበር። እኔ ደግሞ እንደማረሳ ነግሬህ ነበር። ይህን ክርክር ተሸንፈሃል። እወቅ አባዬ፣ የምር እንደዚህ ብለሃት ነበር?
አዎ እኔ በሰዓቱ በጣም ከፍቶኝ ነበር።
እና እንዴት ነህ? ደህና እንደውም ተስፋ አደርጋለሁ። እዚህ በጣም ቀዝቃዛ ነው። ኦስሎ በጣም ይቀዘቅዛል። አገራችሁን ገና ከሆኑ ናፍቄዋለሁ። ክረምት በሆነና ሁሌ እዛ በሆን ደስ ይለኝ ነበር። ጌጄ እንዴት ነች? አደገች? የሚቀጥለው ዓመት ስመጣ ምንም ባታስታውሰኝ ብዬ የእውነት በጣም ፈርቻለሁ። ታስታውሰኛለች አይደል? አንተስ ታስታውሰኛለህ? እና ቀን ስንቆጥር ነበር። እስከ ክረምቱ ድረስ 93 ቀናቶች አሉ። ምናልባት በሆነው ረጅም ጊዜ ልንቆይ እንችላለን። እዚህ በጣም ደብሮኛል። ምግቡ በጣም የሚያስጠላ ነው። ይህንን ስል ማለት የለብሽም እንደምትለኝ ያውቃለሁ። ብዙ ምግብ ማግኘት ያልቻሉ ሰዎች አሉ ትለኛለህ። አየህ ያልከኝን ሁሉንም ነገሮች አስታውሳለሁ። አሁን የምነግርህ ነገር በጣም እንደሚያሳብድ አውቃለሁ። ግን እዚህ አሳ ነባሪ ይበላሉ ሳንጃር። እንዴት ነው አሳ ነባሪ የሚበላው? በጣም ነው ያዘንኩት ታውቃለህ። ግን የሰጠኝ ስጦታ እስካሁን አልጣልኩትም። ከኔ ጋር ነው ያለው። የኔ ስም የተሰጠኝ ከዛ ስጦታ ነው አይደል አባዬ?
በትክክል ውዴ፣ ሁሌ እንደዚህ አይነት ደብዳቤዎችን እጠብቅ ነበር። የመጀመሪያው ዓመት ጓደኞቼ እና በመንደሩ ያሉ ልጆች ተሳለቁብኝ።
እንዴት ነው የቀለዱብህ?
አዎ ቀልደውብኛል። ስለ እኔ ሁሉ ይዘፍኑ ነበር። ማለት ያው ደብዳቤ አትጽፍልህም፣ አታገኝህም እያሉ ይስቁብኝ ነበረ። ግን እናትሽ በጻፈችልኝ ቁጥርና ወደዚህ በመጣች ሰዓት ይሄ የክረምት ፍቅር አይደለም እውነተኛ ፍቅር ነው እል ነበር። ከዛ አንድ ምሽት ከእናትሽ ጋር ተጣሉ እና ሄደች። ግጥሞ ወደ ዘፈን ተቀየረ። ከዛ ይሄ ፍቅር አይደለም፣ ይሄ ዝም ብሎ ታሪክ ነው አሉ። አዘንኩ። ማለቴ ፍቅር ውስጥ ያስገባን ናፍቆቱ ነበር። ታሪክ ያደረገን ደግሞ መለያየታችን።
ምን ማለት ነው?
የኔ ውድ ይኸውልሽ፣ ከእናትሽ ጋር እንደምንለያይ እናውቃለን፣ ግን እንዴት አብረን እንደምንሆን አናውቅም። ምን ማድረግ እንዳለብን እንኳን አናውቅም። ግን ይህንን በምንሞክርበት ጊዜ አንቺ በዚህ የሚከፋሽ ከሆነ ግን ያ ይጎዳናል።
አሁን በጣም ደስ ብሎኛል። ምናልባት እኔ ላስተምራችሁ እችላለሁ አባዬ።
እንዴት? ልጅን የሚያስተምረው ወላጅ አይደል እንዴ?
አንተም እኔን በደንብ ማስተማር ትችላለህ አባዬ።
ምን ላስተምርሽ?
እንዴት ማፋጨት እንደሚቻል አስተምረኝ።
እንደዚህ እንደ ፍየል አይደለም። እንደዚህ ይኸውልሽ፣ እንደዚህ በይ፣ ይኸውልሽ፣ እንደዚህ በይና
አዎ።
ጎበዝ ጎበዝ፣ ልክ እንደዚህ በይ። ጎበዝ። ተልእኮው ተጠናቋል። ሜሌክ ደስተኛ ናት። ጠዋት ይዣት እመጣለሁ።
እኔ የምለው መቼ ነው ለወንድሜ እረፍት የምትሰጠው?
አሁን ችግርሽ ምን እንደሆነ አውቄያለሁ። በይ ሂጂ። የፈለግሽውን አውቀሻል አይደል? በቃ ሂጂ።
ማድ ቤቱ የት ነው?
በዚህ በኩል። አምላኬ፣ ምንድን ነው የማደርገው?
ታዲያስ አብረን እንብላ። እሺ። ልቀመጥበት የምችለው ወንበር አለ? የት ልቀመጥ? እባክህ ወደዚህ ጠጋ አድርገው። እሺ፣ አመሰግናለሁ። እሺ፣ እንጀምር።
እህትህን አገኘሃት? አንቺ የኔ ልጅ ነሽ እንዴ?
እዚህ ሴት ባመጣው ቁጥር የጠፋችው ልጁን ይመስሉታል። ለዛ ነው እንደዚህ የሚለው።
ስንት ሴት አምጥተህ ነው?
ወይስ ሙሽራህ ናት?